ይላል። እሱ ግን የጌታን አንድነት ሊያስታውቀን ነው የመጣው። የእኛንም አንድነት ሊያስታውቀን ነው የመጣው። አለቀ። ሞት ሲመጣ ቀጠሮ አለን ወይ? የለንም፣ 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 የለንም። አሁንም ደግሞ ይሄ የመጣው እኛ የምንበላው ሳርና ምናምን ነው የሚበላው። መርዝ ቢኖረው ኖሮ አንዳችን እዚህ ቆመን አሁን ዛሬ እንገባለን፣ በደቂቃ ውስጥ ያጠፋል። የለ፣ አላህ ደግሞ እንደዚህ ጨካኝ አይደለም ጌታ። እኛንን የተለያየ ውስብስብ ላይ ያለ ነው። ማረን ብለን ብቻ መለመን ነው ልጆቼ። አባታችሁ ነኝ። የ72 ዕድሜ ነው ያለኝ። ይሄን ነገር ከዛሬ እኔ ደግሞ ሁለት ያየው ይመስለኛል። ሁለት ነው፣ ሁለት በጃንሆይ ጊዜ አንድ፣ ከዛሬ ሁለት ነው ያየሁት። በቃ፣ በቃ። ይሄ መንጋው ተከፍቶ እንደዚህ የለበሰ ገጠር ከተማው እንዲህ ያደረገው ሁለቴ ነው ከዛሬ። ግን መርዝ የለው። አዎ። በምን የመጣበትም ምክንያት ብናወራ ኖሮ ወሬ ፈጅብናል ቋንቋው። ግን ምሁሮች ያውቃሉ፣ እንደኔ አይነት ሞኝ አያውቁም። ለዚህ ላበቃን ጌታ ተመስገን ማለት አለባችሁ። አንድ እድሜ ለምኑ፣ በዛሬው ቀን እድሜ ለምኑት። ነገርኳችሁ በኋላ። አዎ፣ እድሜ ለምኑት በዛሬው ቀን። አጥፍተናል ማረንና እድሜ ስጠን በሉት። መጨረሻ መውሰዱ አይቀርም፣ ግን እድሜ ለምኑት። ሌላ ነገር የለውም። መርዝ ቢሰጠው ኖሮ ሁላችንም እስካሁን ጨርሶን ነበረ ማለት ነው። ይህን አገናዝቡ፣ ይህን መዝኑ። ክርስቲያንም እስላም መሆናችሁ ነገ የምድር አይደለንም፣ ነገ የሰማይ ቤት ነን። አትግደሉ፣ ነፍሱን አታውጡ። በቃ ሌላ ነገር የለውም። በሱ ነገር መገረም አለብን። እጅና እግር መስጣት ነው ያለብን። በቃ በቃ እገዛልሃለሁ፣ እሺ እያጠፋ ነው ማረን ከማለት በስተቀር ሌላ ነገር የለንም። ማረን። የወለድነው ሲመን አልጠገብነውም። የጋገርነውን ቆርሰን አልጠገብነውም። ያረስነውን አላመረትነውም። የለበስነውን አላስረጀነውም። በአንተ ገና ብዙ እናስባለን። ሞኝ ነን በሉትና ለጌታ መልስ ስጡት። ይህንን ያመጣብን ለእኛ ልንገናዘብ ነው። እባካችሁ አደራችሁ፣ በእግር አትጨፈልቁት፣ አትምቱ። ሲገድሉትም አስጥሉት። ነፍስ ነው። እኛንም እንደዛ ነው የፈጠረን። ሌላ ነገር የለውም።